30 ሺህ ብር የዛሬ 4 ዓመት ገዛሁት። ከዛ በኋላ ያንን የዛሬ 2 ዓመት 350 ሺህ ብር ሸጥኩት ማለት ነው። የዛሬ 2 ዓመት 350 ሺህ ብር ሸጥኩት። ያ ብር ስንት ብር አተረፈኝ ማለት 320 ሺህ ብር አተረፈኝ ማለት ነው። አስቡት፣ 320 ሺህ ብር ሲያተርፈኝ ተመልካቾቼ እንግዲህ ባንክ ቤት ከምታስቀምጡት ይሄንን ለእናንተ ብቻ ነው፣ ለማንም እንዳትናገሩ። ይሄ እድል እንዳያመልጣችሁ ተመልካቾች፣ ሁላችሁም ሞክሩ፣ ትርፋማ ትሆናላችሁ። የዛ ሰዓት እኔን ታመሰግኑኛላችሁ ማለት ነው። እሺ ሰላም ጤና፣ የተከበራችሁ የተወደዳችሁ የቻናል ቤተሰቦች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? እንደምን ከረማችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ክብሩ ይስፋ። ዛሬ እንግዲህ ልነግራችሁ ላካፍላችሁ የወደድኩት አንድ ነገር አለኝ። በነገራችን ላይ ተመልካቾች አብዛኞቻችሁ አድርጋችሁ ሊሆን ይችላል፣ አብዛኞቻችሁ ደግሞ አትርፋችሁ ሊሆን ይችላል። ነገር ግን የማታውቁ ሰዎች ካላችሁ ልንገራችሁ ከኔ ተሞክሮ አንጻር ማለት ነው። እና ተመልካቾች ኢትዮጵያ ውስጥ ምን ብሰራ ነው የሚያዋጣኝ? አረብ ሀገር ሆናችሁ ብራችሁን የምትልኩት አብዛኞቻችሁ ባንክ ቤት ነው። እና ባንክ ቤት 3፣ 4፣ 5 ከዛም በላይ አመት ይቀመጥላችኋል። በነገራችን ላይ ባንክ ቤት ስታስቀምጡ ያ ብር ግን 5 ዓመት ሙሉ 10 ሺህ ብር እንኳን ወለድ አይወልድላችሁም። ተመልካቾች ብራችሁን ባንክ ላይ ከምታስቀምጡ ወይም ደግሞ ለሰው ከምታበድሩ ለምን እንደዚህ አታደርጉ? መጀመሪያ የኔ ልንገራችሁ። እኔ ሀገር እንደገባው የዛሬ 4 ዓመት፣ 4 ዓመት ሞላኛ። የዛሬ 4 ዓመት በ30 ሺህ ብር አንድ ቦታ ገዛሁኝ። በነገራችን ላይ እኛ ወደ ሀገር ስንገባ የሆነ ቦታ ላይ ቤት ለመስራት ምናምን ሀሳብ አይኖረንም እና ብዙ አይነት ሀሳብ አለ። ነገር ግን አንድ ሰው ቦታ ግዢ አይንዬ ብሩ ይጠፋብሻል ባንክ ቤት ከሚቀመጥ ብሎኝ የሆነ ልጅ ማለት ነው፣ እግዚአብሔር ይስጥ ቀን ይውጣለት ብያለሁ እኔ በእኔ በኩል ማለት ነው። እና በ30 ሺህ ብር አንድ ቦታ ገዛው፣ 250 ካሬ ነው። በዛ ሰዓት ያ ቦታ እዛ አካባቢ ያለ ቦታ በጣም ርካሽ ነበር እና በ30 ሺህ ብር የዛሬ 4 ዓመት ገዛሁት። ከዛ በኋላ ያንን የዛሬ 2 ዓመት 350 ሺህ ብር ሸጥኩት ማለት ነው። የዛሬ 2 ዓመት 350 ሺህ ብር ሸጥኩት። ያ ብር ስንት ብር አተረፈኝ ማለት 320 ሺህ ብር አተረፈኝ ማለት ነው። አስቡት፣ 320 ሺህ ብር ሲያተርፈኝ እውነት ለመናገር አላመንኩም። ለተመልካቾች ልንገራቸው ወይስ ብዬ የዛ ሰዓት ሁላ አስቤው ነበር። በነገራችን ላይ ተመልካቾች እናንተም ቦታ ብትገዙ በጣም ትርፋማ ትሆናላችሁ። በተለይ አሁን ምስረታ ቦታ አለ፣ ምሪት አለ፣ ገጠር ቦታ አለ። ከተማ ውስጥ ግዴታ ከተማ ውስጥ ባይሆን ገጠር ቦታ ላይ ወጣ ያለ ከተማ ላይ ብትገዙ ለእናንተ በጣም ትርፋማ ናችሁ። እና ተመልካቾች ያ ቦታ ደግሞ 2 ዓመት 2 ዓመት ጨምሮ አሁን በአሁን ሰዓት እዛ ቦታ ላይ የሚሸጠው 1.5፣ 1.6፣ 1.7 እንደዛ ነው። እና ተመልካቾች ቦታን የመሰለ ነገር ምንም ነገር የለም። ስለዚህ ብራችሁን ባንክ ቤት ከምታስቀምጡት ተመልካቾች ለዘመድ አዝማዳችሁ ተናግራችሁ ቦታ ብትገዙ። በነገራችን ላይ የሪያድ ሰዎች እኛ ሰፈር በጣም ብዙ ሰዎች ቦታ የገዙ ልጆች አሉ እና በጣም አድናቂያችሁ ነኝ። የገዛችሁ ቦታ የገዛችሁ ግዙልኝ እናንተ ምናምን ምናምን ደላሎች እኔ ስለማውቃቸው ማለት ነው። እና ብዙዎቻችሁ ገዝታችኋል። ግን እናንተም ሌሎቻችሁም ከምትሸወዱ ብራችሁን ባንክ ከምታስቀምጡ 250 ቦታ ብትገዙ እናንተ ትርፋማ ናችሁ። በአመት ውስጥ ተመልሳችሁ ስትመጡ ከዛ ሀገር ተመልሳችሁ ስትመጡ ያ ቦታ ከሰራችሁት በላይ አትርፋችሁ ነው የሚገኘው። እና በተቻላችሁ አቅም ደግሞ 10 ቆርቆሮ 20 ቆርቆሮ ለጠፈ ማድረግ ነው እና መሬታችሁን ታስከብራላችሁ። ያ ማለት ምንድን ነው? ታጥሩታላችሁ 250ውን ስትገዙ ማለት ነው። እና ተመልካቾች አሁን አብዛኛው ሰዓት አሁን በገጠር ቦታ ላይ ምሪት እየተሰጠ ስለሆነ እዛ ቦታ ላይ እንዳያመልጣችሁ። ቦታ መግዛት ለምትፈልጉ ወዳጆች በሰሜን ሸዋ ለደብረ ብርሃን 5 ወይ 10 ኪሎ ሜትር መለሳለሁ። እሺ ይቅርታ ልጅ አልቅሳብኝ ነው ተመልካች፣ ተመልሼ መጥቻለሁ። በነገራችን ላይ ከደብረ ብርሃን 10 ኪሎ ሜትር ወይም 5 ኪሎ ሜትር አሁን አዲስ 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 ምርት እየተሰጠ ስለሆነ መግዛት ለምትፈልጉ ኢትዮጵያኖች በሙሉ ሳያመልጣችሁ ይህንን ቦታ ገዝታችሁ ትርፋማ እንድትሆኑ ከወዲሁ ጠይቃችኋለሁ ተመልካቾች። እና ለሰው ብራችሁን አታበድሩ፣ ለባንክ ቤት አታስቀምጡ። በተቻላችሁ አቅም ቦታ ብትገዙ ያ ቦታ እጥፍ ድርብ እጥፍ ድርብ ያተርፋችኋል ማለት ነው ተመልካቾች። በነገራችን ላይ እኔ ያንን ቦታ 350 ሺህ ብር ሲሸጠው ግን አሁን ላይ ይቆጨኛል። ምክንያቱም 1.5 ሲገባ ወይኔ ባልሸጥኩት ነው ያ ብር፣ ያ 350 ሺህ ብር እኮ አልቋል አልቋል ጠፍቷል። እና በተቻላችሁ አቅም ብራችሁን የትም ከምታባክኑ ቦታ ላይ ብታሳርፉት ቦታው ደግሞ እጥፍ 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 ሶስት አራት እጥፍ ያመጣላችኋል ማለት ነው። እና በገጠር ቦታ በአብዛኛው ቦታ ላይ በሰሜን ሸዋ፣ ኦሮሚያ ክልል ሊኖር ይችላል እና ምሪት እየተሰጠ ስለሆነ ጫጫ በርዮ አካባቢ ካወቃችሁ ዛንጀራ አካባቢ እና ደግሞ አታክልት አካባቢ የደብረ ብርሃን ልጆች ወይም የሰሜን ሸዋ ልጆች የሆናችሁ ነው የምነግራችሁ ይህን ቦታ ስለምታውቁት፣ ወይም ከቀይት ዝቅ ብሎ ባቂሎ አካባቢ እዛ አካባቢ አዲስ ምሪት እየተሰጠ ስለሆነ ይሄ ቦታ እንዳያመልጣችሁ ግዙ ለማለት እወዳለሁ ተመልካቾች። ይሄንን እንግዲህ ለእናንተ ትርፋማ ትሆናላችሁ፣ ታድጉበታላችሁ ተመልካቾች እና ስደት ለምን የምትሉበት ነገር ስለሆነ እንዳያመልጣችሁ ለማለት እወዳለሁ ተመልካቾች። የዛሬው ቪዲዮ ይህንን ይመስል ነበረ። ከወደዳችሁ like፣ share አድርጉልኝ። እናንተም ልክ ቦታ ገዝታችሁ እጥፍ ድርብ ማለት ትርፋማ የሆናችሁ ሰዎች ካላችሁ comment ላይ ተሞክሯችሁን ጻፉልኝ። ቦታ መግዛት ለምትፈልጉ ኢትዮጵያኖች በሙሉ comment አድርጉልኝ። አውርተን መግዛት እንችላለን። ማለት ያገናኛችኋለሁ። እኔ ደላላ አይደለሁም። በእርግጥ ግን ደላሎቹን አግኝቻችሁ ከቤተሰቦቻችሁ ጋር ተገናኝተው ቦታውን ትገዙታላችሁ ማለት ነው። ይሄ ነገር ለእናንተ ነው። ምክንያቱም እናንተ እዛ መቆየት ከፈልጋችሁ የዛሬ ዓመት፣ የዛሬ 2 ዓመት፣ ከ5 ወር በኋላ ራሱ ሊወደድ ስለሚችል በዚህ መነሻው ከ1 ሚሊዮን እስከ ምናምን ነው። ዝቅተኛ ዋጋ ደግሞ ከ200 ሺህ እስከ 500 ሺህ እነዚህ ቦታዎች የሚሸጡት፣ ምክንያቱም ቦታዎቹ ወሳኝ ስለሆኑ ማለት ነው። ዋጋው ስንት ነው ላላችሁኝ ማለት ነው። በርዩ አካባቢ ደግሞ ምሪት 19 1.9 ይሸጣል ማለት ነው። ምስረታ ደግሞ 9 9 7 ከዛ በታች እንኳን የለም። ውድ ተመልካቾች የዛሬው ቪዲዮ ይሄንን ይመስላል። ዋጋው ምናልባት ከጠየቃችሁ እስከ ስንት ነው የሚሸጠው? ዛንጀራ አካባቢ 1.2 ተብሏል ማለት ነው። አዲስ ምሪት ነው፣ የከተማ ነው፣ ካርታና ፕላን ያለው ነው። 150 ካሬ ብቻ ናት። የበርየው ግን 250 ካሬ ነው። ተመልካቾች ይሄንን ይመስል ነበር ቪዲዮ። ቻው። ቀወጠችው እኮ ልጄ።